ከመቀደም አለመቀደም የሚባል ነገር አለ እና ይህ ነገር ሳስበው እውነት ነው መሰለኝ፣ እውነት ነው። ከመቀደም ያለመቀደም እና የሞተ ዘመድ የለውም። ሱብሃነላህ ብቻ አካሄዳችን አሳምርልን ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለቻናሉ አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ቪዲዮ like፣ share ያደረጋችሁ አበረታቱኝ። ዛሬ እንግዲህ ደግሞ ሰሞኑን በቴዲ ጉዳይ እንግዲህ የመጣን አልነበረም። ያልመጣንበት ምክንያት ደግሞ አዲስ ነገር ስላልነበረ ነው። ዛሬ ያው እንግዲህ በቴዲ ጉዳይ ትንሽ ዝም ብሎ አንደው አለም የለም የማይባል ነውና ይዘን ብቅ ብለናል። ያችንን ብትሆን ማለት ነው። እጅግ ያሳዝናል። ተመቀደም አለመቀደም ይባላልና ብሬክስ ትናንትና ወጥቶ ያለው እንግዲህ ትንሽ ያሳዝናል፣ ግርምታዎችንም ይጭራል። ምን አለ ትናንትና ብሬክስ እንግዲህ እንደ ቀላል ቴዲ ወር ሞላው፣ ቴዲዬ ነፍስ ይማር፣ ሀዘኑ ከባድ ነው ብሏል ማለት ነው። እቹ ሶስት ቃል ናት፣ ብዙም አይደለም። እና ይሄንንማ እኮ ተባለ ተባለ ተባለ፣ አዘን ተባለ፣ ደከምን ተባለ፣ በቃ ስለ ጥሩነቱ ተወራለት፣ ስለ ምንድን ነው እንግዲህ ወር መሆኑም በቃ ይሄ የሚጠፋው የለም። ይህንን አይደለም እኛ ወታችሁ ንገሩን ያልነው። ይህን ወታችሁ አይደለም ንገሩን ያልነው። ገዳዩ ይውጣለት። ለምን ገዳዩን አፍናችሁ የያዛችሁት? ለምን ገዳዩ private ሆነ? ተደብቆ የቀረበት private ለምን ሆነ ነው እያልን ያለ ነው ማለት ነው። ስለዚህ እናንተም በእርግጥ ቸግሯችሁ ነው። ያም ወገን ሆነ ይሄም ወገን ሆነና ይሄም የራሳችሁ ሆነ፣ ሟችም ገዳይም የራሳችሁ ሆነባችሁና አይ የሞተ ሞተ ነው፣ ይሄንን መልሰን ለፍርድ አቅርበን ቢሞት ምን ጥቅም እናገኛለን የሚል አስተሳሰብ መሰለኝ አሁን ከነ ብሬክስ ጋር ያለው ማለት ነው። እና እስካሁን እንግዲህ ቴዲ እና ምን የሚባል አባባል አለ መሰላችሁ? የገደለው ባልሽ የሞተው ወንድምሽ። አስቡት፣ የገደለው ባልሽ የሞተው ወንድምሽ፣ አዘንሽ ቅጣጣ ከቤትሽ አልወጣ ይባላል። ይህ ማለት እንደ አይነት ሞት እንደ አይነት አገዳደል አስቸጋሪ ነው። ለባሏ ትል፣ ለወንድሟ ትል ቸገራት። በቃ ይህ አይነት አሟሟት ለወንድም ማለትም በቃ እኩል ነው ሁሉም። ስለዚህ አዘንሽ ቅጣጣ ከቤትሽ አልወጣ ይባላል ማለት ነው። እና አሁንም ብሬክስ የገደለውም ወንድሙ ያው የራሳቸው ስለሆነ ሟቹም የራሳቸው ስለሆነ ሁሉንም በ private አስቀመጡት ማለት ነው። ግን ለምን እንዴ ይሄንን እንደ ቀላል ወር ሞላው? አዎ ወር ሞላው። ይሄ ማለቱ ምን ዋጋ አለው? ይሄንን ወጥቶ መናገሩ እንደኔ አስፈላጊ አልነበረም። ሰው አሁን ገዳውን አውጥታችሁ ለጥፋችሁልን በቃ ፍትህ እንዳገኝ ልጁ ነበር ያ ነበር ለኛ። ግን እናንተ ሁሉም በ private አደረጋችሁት። ያ ለእናንተ ደግሞ አይሆንም። እናንተ ከደበቃችሁት ምንም ማድረግ አይቻልም። ገዳይ እስካሁን ራሱን እያመቻችቶ ወጥቶም ሊሆን ይችላል በየመን ማለት ነው። ምክንያቱም ወሬ ብቻና ብቻ ሆነ፣ ሁሉ በ private ተቀመጠ። እያወቃችሁት ነገሩን ይዛችሁት እየገባችሁ ገዳይ እናንተው እጅ ውስጥ እያለ ማስያዝ ስትችሉ እስካሁን አንድ መፍትሄ ለምን የለም እንዴ? በቃ መያዝ እንዲያዝ ብትፈልጉማ እኮ እነኚህ ሴቶች እኮ ገዳውን ያወጣሉ። እነዚህ ሁለት ሴቶች የሴት ሸይጣኖች እነሱ ተይዘዋል አይደል እንዴ? እነሱ እኮ ገዳዩን ማውጣት ይችላሉ። እናንተ ጠበቅ አድርጋችሁ ብትይዙት ማለት ነው። ስለዚህ ናሳ የቪዲዮ ቅጅ አለ፣ private አደረጋችሁት። ገዳው ታውቋል፣ private አደረጋችሁት፣ አስቀምጣችሁት። እንዴት ነው ግን የሞተ መቼም ዘመድ የለውም ብላችሁ ነገ አጥንቱ ይወቅሳችኋል፣ ደግሞ ይፋረዳችኋል። ስለዚህ ምን ተባለ? ሳውዲ አረቢያ ውስጥ ያለ ሰው መለጠፍ አይችልም ተብሎ ነው ሁሉም ጸጥ ረጭ አለ። ከዛስ በኋላ ከሳውዲ አረቢያ ውጭ ያለ ሰው መለጠፍ ይቻላል ተባለ። ከዛስ ትንሽ ቆይቶም ተባለ ዱባይም ብሬክስ ስላለ ዱባይም ያሉ መለጠፍ አይቻልም ተባለ። ይህ ምንድን ነው? Private ማስቀመጥ በቃ ነገሮችን private ብቻ እንደሆኑ ስለፈለጋችሁ ዙሪያውን ገደል የት ነው የት ያለ ሰው ነው መልቀቅ የሚቻለው? በቃ Europe ያሉ ሰዎች ናቸው በቃ መለጠፍና መልቀቅ የሚችሉት የገዳውን ተባለ። አያሳዝንም? ግን የምር በቃ መሽቶ አይቀርም ይነጋል። ነገ ቤተሰቦቹ ከሀዘኑ ትንሽ በእርግጥ የቴዲ ሀዘን እንኳን ለቤተሰቦቹ ለሌላውም ከባድ ነው፣ መቼም አይቀልም። ግን ነገ ቤተሰቦቹ እንግዲህ ወላጆች ናቸውና እናንተ ትንሽ መቼም ያው የቁጥጥርም ዘመድ ስለሆነ ግን እናት እምዬ ነገ ቤተሰቦቹ ይውላል ያድራል እንጂ interview ላይ መቅረባቸው ስለማይቀር ዜድም እንደዚሁ አሁን ሀዘናቸው ከባድ ነው። በእርግጥ ነገም ተነገ ወዲያም የዛሬ ዓመትም ዓመትም ለእነሱ መቼም ከባድ ነው የልጃቸው ሀዘን እና ግን አሁን ትንሽ በቃ ደግሞ ነፍሳቸውን ሲያውቁ የልጃቸውን ገዳይ ደግሞ እንደማ እንደሆነ የት እንደሆነ ለምን እንዳልወጣ ደግሞ ቤተሰቦቹ እንዲወጣ ያደርጋሉ። እናንተ ተውት፣ private አስቀምጡት። ስለዚህ በጣም ነው የሚያሳዝነው። በቃ ለጥፉት እንዴ! የቪዲዮ ቅጂ አለ ተቀምጧል፣ ቁጭ ብሏል። ያለ እናንተ ፍቃድ አይወጣም ተባለ፣ ቁጭ ተባለ። ለምን ግን ያ ሁሉ የቪዲዮ ቅጂ አልወጣም እንዳወጣ ነው። ሁሉንም private አደረጋችሁ። ደግሜ ደጋግሜ የምነግራችሁ ነገር ሲኖር እና በጣም እጅግ ያሳዝናል። ብሬክስ ወጥቶ ይሄን ብቻ መናገሩ ወላሂ ጉድ ነው መቼም ግርምትን ያጭራል። እንደ ቀላል ወር ሞላው፣ ሀዘኑ ከባድ ነው። ይህም ማለቱ ለሱ ዋጋ አለው እንዴ? ዋጋ የሚኖረው ገዳውን አውጥታችሁ ገዳውን ለህዝብ አሳውቃችሁ ይፋ አድርጋችሁ እሱም የእጁን እንዳገኝ ቴዲ ፍትህ እንዳገኝ ነው እንጂ የሚፈለገው። እንደ ቀላል ወር ሞላው፣ 3 ወር በቃ በየወሩ ወር ሞላው አላችሁ። ሁለተኛ ወርም ሲሆነው ደግሞ እንደ ቀላል 2 ወር ሞላው፣ ሶስትም ሲሞላው እንደ ቀላል 3 ወር ሞላው። ይህ ነው እንደሚባለው ብሬክስ እና ወላሂ በጣም ያሳዝናል። እንዳልኳችሁ የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ የሚባለው ደጋግሜ ልንገራችሁ፣ ይህ እንደዚህ አይነት አሟሟት አገዳደል ነው ማለት ነው። እና እጅግ በጣም ያሳዝናል። ሁሉ በእጃችሁ እያለ ባዕድ ቢሆን እኮ እስካሁን ድረስ አስባችሁታል፣ አገር ይናጋል። በቃ እስካሁን ፎቶ ተለጥፎ የትም አይጠፋም። ይሄ ግን አውቆ private የተደረገ ነገር ስለሆነ ነው እንጂ ማለት ነው። እና የምር በጣም ነው የሚያሳዝነው ወገኖች፣ ምን ማለት እንዳለብን አናቅም። የእርስ በርስ ጸባያችሁት ከባድ ነው እና አትቀደሙ፣ አትቀደሙ፣ አትቀደሙ። ስለዚህ ተተቀደማችሁ ዘመድም የላችሁ ዋጋም የላችሁ፣ አትቀደሙ። እና በጣም ነው የሚያሳዝነው የምር እስካሁን ድረስ እኛ ገዳው private ይቀመጣል አላልንም። የተቀዱ ቪዲዮ ቅጆች እንኳን እስካሁን ይፋ ሆነው ይለቀቃሉ፣ እንዲለጠፉ ይደረጋሉ ተብሎ ከነሱ እየተጠበቀ ነበር እና ሁሉን ነገር private ድብቅብቅ አድርገው private አስቀምጠው እንደ ቀላል ወር ሞላ፣ 2 ወር ሞላ፣ 3 ወር ሞላ፣ 4 ወር ሞላው። ኧረ አይደብርም እንዴ? ሀዘናችሁ ሀዘናችሁ አዘናችሁ ነው። አዝናችኋል። ሀዘናችሁ ከባድ ነበር። ግን አንዴ ሞቷል፣ እሱ ሞቷል። ይሄንኛውን መግደል ለምን አስፈለገ? እሱ እንደው ሞቷል። ይሄንን ቢሞትም ምንም ጥቅም የለውም። ስለዚህ አንዴ ገሎታል ገሎታል የሚለው ነው እናንተ ቅንጭላታችሁ ውስጥ ያለው። ይሄ አይሰራም።
በቃ ይሄን ነገ እናንተንም ይገድላል። እናንተን ላለመግደሉ ምን ዋስትና አላችሁ እንዴ? የእናትህ ልጅ ብትሆን እኮ ገዳይ ከሆነች በቃ ገዳይ ከሆነች ነገ አንተን ዙራ የማትገልብህ፣ ነገ አንተን ዙሮ የማይገልብህ ምክንያት ምንም የለም። ገዳይ ያው ገዳይ ነው። ለማንም በቃ ደም ጠምቷቸዋል፣ ደም ለምደዋላ። ስለዚህ እናት አባታቸውንም አይምሩ፣ እህት ወንድሞቻቸውንም አይምሩ ገዳዮች። ምክንያቱም እጃቸው ደም ለምዷልና ያክለፈልክፋቸዋል። ሱስ ነው የሚሆንባቸው። ስለዚህ እንደነዚህ አይነቶቹን private ማስቀመጥ ሳይሆን አጋልጦ ዋጋቸው ማግኘት አለባቸው፣ ቅጣታቸው ማግኘት አለባቸው። በቃ ይህ ነው። ዝም ብላችሁ ሁሉም private ድብቅብቅ ብታደርጉት ይሄ ምንም አይጠቅምም። ቴዲ ሂዷል፣ አይመጣም። በቃ አሙቷል። አዎ ዘመድ የለውም። የሞተ ምነው ዘመድ የለውማ። ሂዷል ሂዷል። የሞተ ሞተ ነው። ስለዚህ ለእናንተም ለራሳችሁም ቢሆንም አይጠቅማችሁም። እንደ አይነቱ አይጠቅማችሁም። ምን ነው ሱስ አለበታ፣ ደም አለበት፣ የደም ሱስ አለበት። ሰውን ገሎ ማየት ነው የሚፈልገው፣ ቆስሎ ማየት ነው የሚፈልገው። እንደዚህ አይነቱ ማለት ነው ሸይጣን ነው። ስለዚህ እንደዚህ አይነቱ ሰው አይደለም። እንደዚህ አይነቱን ለምን የእናት ልጅ የእናት ታንድ ሆድ እየወጣችሁ አይሆንም። ምንም አይሰራም። የሰው ደም ለምዷላ። በቃ እጁ ደምና ደም ስለለመደ እና እጅግ ያሳዝናል። ቤተሰቦቼ እውነት ስሜታዊ ሆንኩባችሁ። እውነቴን ነው። በእኛ ላይ ቢሆንሳ ብላችሁ ብታስቡት ነገሩ ከባድ ስለሚሆን ነው። በቃ በእኛ ጋር ቢሆንስ፣ እኛ ላይ ቢሆንስ፣ የኛ ወንድምስ ቢሆን ብላችሁ ስታስቡት ስለሚያምነው እኛ እዚህ ጋር ስሜታዊ የምንሆነው ማለት ነው። እኛን በሚዲያ ነው የምናውቀው። እነሱ ደግሞ አብረው የበሉ የጠጡ ዘመዳሞች በቃ የተዋለዱ ናቸው እና እንደዚህ በጣም አንዳንዴ ከባድ ነው። ውድ ቤተሰቦቼ እንግዲህ ያለውን ነገር ደግሞ እስኪ ተከታትለን ወደ እናንተ የምናቀርብላችሁ ይሆናል። ለቤተሰቦቹ መጽናናትን ተመኝተናል። ወጥቶ ተመቅረት አላሁ ተዓላ ይጠብቃችሁ ይጠብቀን። ውድ ቤተሰቦቼ ቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።